بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا الكريم وعلى آله وصحبه أجمعين، أما بعد። ይህ ጥያቄያችን 131ኛው ጥያቄ ላይ ምን ይላል? ቤተሰብ ሽርክ ሲሰሩ ቢሞቱ ገንዘባቸውን መውረስ ይቻላልን ወይስ አይቻልም? አብራሩልኝ ይላል። ለዚህም ምላሹ بارك الله فيك፣ አንድ ሰው ቤተሰቦቹ የሚያሻርኩ ከሆነ፣ እናቱ ወይም አባቱ ወይም ደግሞ የሚወርሳቸው አካሎች ሽርክን የሚያሻርኩ ከሆነ፣ ይህ ሽርካቸው ከእስልምና የሚያስወጣቸው ከሆነ፣ ሽርክ በሁለት ይከፈላል። الشرك الأكبر والشرك الأصغر በመባል። ሽርክ الأكبر ኺላፍ የለውም ዑለማዎች ዘንድ ይህ ከእስልምና እንደሚያስወጣ። ስለዚህ እነሱ ሽርካቸው ሽርክ الأكبر ከሆነ ከሞቱ አትወርሳቸውም፣ አይወረሱም። ሙስሊም የሆነውም ዘመዳቸው ቢሞት እነሱ መውረስ የሚችሉት አካል ከሆነ እነሱም ለነሱም እንዲወርሱ አይቻልላቸውም። ለምን? اختلف الدين፣ በሃይማኖት መለያየት የተነሳ ምን አያደርጉም? አንደኛው አንዱን አይወርሰውም። ውርስን ሐራም ከሚያደርጉ ነገሮች ውስጥ አንደኛውና ዋነኛው ዲን በዲን መለያየት ነው። ሌላው ደግሞ ሽርክ الأصغر ላይ ከሆነ፣ ሽርክ الأصغر ላይ ራሱ ዑለማዎች ዘንድ ኺላፍ አለ። ሽርክ الأصغر ሪያእን የመሰለ፣ እንደዚሁም ሌሎቹ ሽርክ አስገር የሚባለው ነገር ከእስልምና ያስወጣል አያስወጣም ዑለማዎች ዘንድ ኺላፍ አለ። አንዳንዶቹ እሱም ሽርክ ነውና ከእስልምና ያስወጣል የሚል እይታ አላቸው። ይህንን እይታ የሚመለከቱ ሰዎች አሁንም አይወርስም የሚል እምነት አላቸው። ጅምሁሮች ግን ሽርክ الأصغر ከእስልምና አያስወጣውም፣ ሰውየውን አላህ ዘንድ የሚያስጠይቀውና የሚያስቀጣው ቢሆንም ከእስልምና አያስወጣውም ይላሉ። ስለዚህ እነዚህ ቤተሰቦች ይህ ጠያቂ የጠየቀው የእሱም ቤተሰቦች ይሁን ወይም ደግሞ ጠቅለል ባለ መልኩ ብንመለከተው ራሱ ይህንን ተግባር የሚሰሩ ሰዎች ሽርካቸው ሽርክ አልአስገር ከሆነ ይወርሳሉ፣ ይወረሳሉ። አላህ Subhanahu Wa Ta'ala ይጠብቃል። ስለዚህ ጠቅለል ለማድረግ ያህል አጋር የሆኑ ሰዎች ሽርካቸው ከእስልምና የሚያስወጣቸው ከሆነ ማውረስ አይቻልም፣ ማውረስም አይቻልም። እነሱም አይወርሱም፣ ሌላውንም አይወርሱም። ሽርካቸው ግን ከእስልምና የማያስወጣቸው ከሆነ ሽርክ አልአስገር ከሪያ፣ እንደዚሁም ደግሞ ቀብር ላይ የከሄዱ አላህን እዛ ላይ መለመን፣ ይሄ ራሱ ወደ ሽርክ ከአዳራሽ ከሆኑ መንገዶች ውስጥ ነው። አላህን መለመን ፈልገው የከሌ ቀብር ሄደን እዛ ወልይ ስለነበረ ወይም ደግሞ ሳልህ ስለነበረ አላህ እዛ ይቀበለናል የሚል እምነት ኖሯቸው እዛ ቢሄዱ ይህ ነገር ቢድዓ ነው፣ ወደ ሽርክ አዳራሽ የሆነ ነገር ነው እና የመሳሰሉ ነገሮች ከሆነ ይህ ነገር ከእስልምና አያስወጣቸውም። ትልቅ የሆነ አደጋ ቢሆንም እነሱ ላይ ምን ማድረግ ያኔ መውረስ ይቻላል ማለት ነው። ወላሁ አዕለም።